አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ እንዲሁ ዮሐንስን ወንጌል መንፈስ ቅዱስ እያገዘን አብረን እየተማርን ያላችሁላችሁም እግዚአብሔር ይህን ሰዓትና ይህን ጊዜ ስለሰጠን ስሙ ብሩክ ምስጉን ይሁን። እንግዲህ ትናንትና በነበረን ትምህርት ማለት ከትናንት ወዲያ በነበረን ትምህርት እግዚአብሔርን ያየው አንድም እንኳን እንዳልነበር፣ ነገር ግን በሱ ዘንድ የነበረ በእቅፉ ያለ ልጁ በስጋ ተገልጦ ስለ እግዚአብሔር እንደተረከልን እግዚአብሔር ስንል አብን ወልድን መንፈስ ቅዱስን ማለታችን እንደሆነ አይተን ነው የቆምነው። ዛሬ ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 19 አይሁድ አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ ዮሐንስ ምስክርነት ይህ ነው፣ መሰከረም አልካደም። እንግዲህ አይሁድ የመሲህ ሕዝቦች ናቸው። መሲህ ወይም ንጉሥ ይመጣል፣ የተቀባ ይመጣል ብለው የሚጠብቁ ናቸው። አዲስ መገለጥ ሲያዩ፣ በጣም ዝና ያላቸው ነቢያት ሲነሱ ወይም ደግሞ ተከታዮች ሲያበዙ በእርግጥም እነሱ መሲህ ይሁኑ አይሁኑ ለማጣራት ያውቃሉ ብለው የሚያስቧቸውን መንፈሳዊ ሰዎች ወይም ካህናትና ሌዋውያን ደግሞ ቤተ መቅደስ አካባቢ ወንጌሉን ትንቢቱ ሲነበብ የሚሰሙ፣ የሚራዱ፣ የሚያገለግሉ አጠቃላይ የመቅደሱ አገልጋዮችን ወክለው ወደ ዮሐንስ ላኩበት እና ጥያቄው አንተ ማነህ ነው። ዮሐንስን የጠየቁበት motive አንተ ማነህ ብለው በቅንነት ከዮሐንስ መልስ ተረድተው የተሻለ ነገር ለማወቅ ሳይሆን አይሁድ መፈተን ይወዳሉ እናውቃለን ባዮች ስለነበሩ ለመፈተንም እሱንም ለመገዳደር ጭምር በሚመስል ሁኔታ ወደ ዮሐንስ መልእክት ላኩ። ዮሐንስ ደግሞ አልካደም፣ ማንነቱን በእነሱ ፊት አልካደም። እኔ ክርስቶስ አይደለሁም አላቸው። እናንተ የምትሉት መሲህ እኔ አይደለሁም። ምክንያቱም ዮሐንስ መሲህ ይባል ዘንድ የሚያበቁት አይነት የተለዩ መስፈርቶች ነበሩ። አንደኛ ከምግብ የራቀ፣ በጣም ብዙዎች የሚያዳምጡት ዝነኛ፣ መንፈሳዊ፣ የሚገስጽ፣ ልብን የሚያቀና ትምህርት የሚያስተምር ስለሆነ በእርግጥም ይሄ መሲያችን ይሆናል የሚል ግምት ነበራቸው፣ ወይም ክርስቶሳችን ይሆናል ብለው አስበው ነበር። እሱ ግን ክርስቶስ አለመሆኑን ነገራቸው። ዮሐንስ ክርስቶስን ለመጋረድ የመጣ ሳይሆን ክርስቶስን እንደ መጋረጃ ገልጦ ለማሳየት የመጣ መንጦላይት፣ ብሩክ መንጦላይት መጋረጃ ነው። የተከፈተ የከፈተ የተከፈተ የሚያሳይ የክርስቶስን ደምግባት ውበት፣ የክርስቶስን ልዕልና ጌትነት፣ ግርማዊነት ሊመሰክር የመጣ መንገድ ሊጠርግ የመጣ ብሩክ ነቢይ ነው። እንግዲያውስ አንተ ማነህ አሉት። ኤልያስ ነህን ብለው ጠየቁት። ኤልያስ ነህ ያሉት በመጨረሻው ዘመን ኤልያስ እንደሚመለስ ስለ ክርስቶስም እንደሚያስረዳቸው የተነገረውን ትንቢት በመያዝ የመሲሁ መምጫ ጊዜ ሲቃረብ ኤልያስ ይመጣል ከሚል እምነት ተነስተው ነው ይሄን የተናገሩት። እንግዲህ እግዚአብሔር ልጆች ኤልያስ ነው ብለው እንዲያስቡ ያደረጋቸው ብዙ ከኤልያስ ጋር የሚያመሳስላቸው ነገሮች ስለነበሩ ነው። ዮሐንስ አንደኛ ኤልያስ ጠፈር ታጥቆ የቆዳ ጠፈር ታጥቆ ያገለግል ነበር። ዮሐንስም እንደዚሁ ነበር። ኤልያስ በጦም ነበር የሚያገለግለው። ዮሐንስም እንደዚሁ በጾም ነበር የሚያገለግለው። ኤልያስ ማንንም የማይፈራ ብርቱ ነብይ ነበር። ነገስታትንም ሌላውንም ሕዝብ ጭምር እኩል የሚመለከት ነበር። ዮሐንስም እንደዚህ አይነት ነበር። ከዚህ ከዚህ የተነሳ ኤልያስ መጥቷል፣ ያልሞተው ወደ ላይ ያረገው ኤልያስ ተመልሶ መጥቷል የሚል እምነት የነበራቸው ሰዎች ስለነበሩ ኤልያስ ነህን ብለው ጠየቁት። አይደለሁም አለ። እንግዲያውስ ነቢዩ ነህን አሉት። ነቢዩ ማን ነው? ነቢዩ በዘዳግም መጽሐፍ ላይ ስለ አሁን ስለጠየቁት ነቢይ ስላሉት ስለ ነቢዩ ዘዳግም 18:15 ላይ ተናግሯል። ሙሴ ከአንተ በኋላ አንተን የሚመስል ነቢይ ይነሳልሃል የሚለውን ሐሳብ በመያዝ ከሙሴ በኋላ ሌላ ዳግማዊ ሙሴን የመሰለ የሚያሻግር የሚያሳልፍ ነቢይ ይመጣል የሚል እምነት ነበራቸው። ነገር ግን ሙሴን የመሰለ ነገር ግን ሙሴ ምሳሌ የሆነለት የሞትን ባህር ያሻገረ ኢየሱስ ክርስቶስ ነበረ የዚህ ትንቢት መፈጸሚያ። አንደኛው ደግሞ የኢያሱ ነበረ ለዚህ ትንቢት መፈጸሚያ። እነሱ ግን ገና ነቢይ ይመጣል ከሙሴ በኋላ የሚል እምነት ስለነበራቸው አንተ ነቢዩ ነህን ብለው ጠይቀውታል። እንግዲያውስ ማን ነህ ለላኩህ መልስ እንሰጥ ዘንድ ራስህ ስለ ራስህ ምን ትላለህ አሉት። ነቢይም አይደለም፣ ኤልያስም አይደለም፣ ክርስቶስም አይደለም። ስለዚህ ማን ነህ ሲሉት እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ አላቸው። ይህንን መልስ በፍጹም እነሱ አልተረዱትም። ኢሳይያስ 40 ቁጥር 3 ላይ ልክ መሲሁ ሊመጣ ሲል የጌታን መንገድ የሚጠርግ ወይም የሚያስተዋውቅ ሰዎች ስነ ልቦናቸውን ለክርስቶስ እንዲያዘጋጁ ይመጣል የተባለው እንደመጣ ልባቸውን በትምህርት የሚያደላድል ሰው እንደሚመጣ አሳያቸው። ስለዚህ ያ ሰው ዮሐንስ ነበረ። የዮሐንስ መገለጥ ለመሲሁ መምጣት ቅርብ መሆኑ ማሳያ ነው። ምክንያቱም የጌታን መንገድ ጥረጉ ካለ ከኋላ ጌታ አለ ማለት ነው። ይህንን ሁኔታ ነገራቸው። ምድረ በዳ ላይ ነው የሚጮኸው ነው። ምድረ በዳ አንድም የሚሰብክበት በረሃ ነው። ሁለተኛ ደግሞ ምድረ በዳ በሆነ በሰው ልጅ ልብና አእምሮ ውስጥ ነው የሚናገረው እና ተናጋሪው ድምፅ ነው። ድምፅ ማጉያ ነው። ድምፅ ነኝ ማለት ድምፅ ማጉያ ነኝ ማለት ነው። ከኔ ጀርባ ግን የሚናገር መንፈስ ቅዱስ አለ ማለት ነው። ድምፅ ነኝ ሲል እኔ ነኝ የምናገረው ሳይሆን እኔን ይናገርብኛል እግዚአብሔር መንፈስ ቅዱስ ማለቱ ነው። እና ዋናው ዓላማው ምንድን ነው? ለጌታ ለኢየሱስ ክርስቶስ የቀና ልብን ማዘጋጀት ነው። እናንተ ሁላችሁ ይህን ወንጌል የምትሰሙ ሁሉ ልባችሁ ለክርስቶስ እንዲዘጋጅ ነው ወንጌል የምንሰማው። እሱ ሊወርሳችሁ ይገባል። እሱ የእናንተ እውነተኛ ቦዔዛችሁ ነው። ሕይወት በእሱ ነው የሚጠቀለለው። እግዚአብሔር በፍጻሜው ዘመን ያዘጋጀው እቅድ ዓለሙን በክርስቶስ መጠቅለል ነው። ስለዚህ ይህንን የሚያስተዋውቅ ድምፅ ነኝ አላቸው። የተላኩትም ከፈሪሳውያን ነበሩና እንግዲያውስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለ ስለምን ታጠምቃለህ ብለው ጠየቁት። በመልሱ አልረኩም። እነሱ መጽሐፍን በቁንጽል ነው፣ የእግዚአብሔርን ሐሳብ መጽሐፍ ውስጥ ያለውን በቁንጽል ነው የሚያውቁት። ስለ ኤልያስ ያውቃሉ፣ ስለሚመጣው ነቢይ ይገምታሉ። ነገር ግን ስለ ዮሐንስ በምድረ በዳ ስለሚጮኸው ድምፅ ግን አያውቁም። ጥያቄ ያመጡበት ለምን ታዲያ ታጠምቃለህ እንደዛ ካልሆንክ ኤልያስ ወይም ክርስቶስ ካልሆንክ አሉት። ምክንያቱም ጥምቀት በእነሱ ዘንድ ወደ አዲስ ሃይማኖት መግቢያ በር ነው። በአይሁድ ዘንድ እነሱ የራሳቸው ጥምቀት አላቸው። እንደገና ደግሞ አዲስ ጥምቀት ይዞ ሲመጣ አንድ ሰው አዲስ እምነት፣ አዲስ state፣ አዲስ መንግስት፣ አዲስ መንፈሳዊ መንግስት እንደመሰረተ አድርገው ስለሚያስቡ የተለየው ነገር ስርዓቱ አዲሱ ዓለም ካልመጣ፣ አዲሱ መሲያችን ይመጣል ካላል፣ ወደ አዲሱ ስርዓት ካልገባን ለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት መካከላችሁ ቆሟል። እኔ የጫማውን ጥፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። ለጥያቄያቸው ቀጥታ መልስ አልሰጣቸውም። ምንድን ነው ያላቸው? እኔ በውሃ ነው የማጠምቀው አለ። ከዚህ የሚገርማችሁ ከዚህም በላይ ከኔም በላይ እናንተን በውሃ አጠምቃ እናንተን የማታውቁት መካከላችሁ ቆሟል። እሱ የጫማ መፍታት የሚገባኝ አይደለም፣ ከኔ የሚመጣ ከዚህ ይልቅ የሚከብር ይህ ነው አላቸው። እኔ በማጥመቂያ አትገረሙ፣ ከኔ የሚበልጥ እጅግ የከበረ የጫማውን ጠፍር ፈትቼ ጎንበስ ብዬ መፍታት የማልችለው የከበረ መካከላችን አለ አላቸው። ይህ እንግዲህ የክርስቶስን መሲህነት የክርስቶስን በሕዝቡ መካከል መገለጡን መወለዱን በመንፈሱ ተረድቶ እየነገራቸው ነው። ተዘጋጁ፣ መሲያችን መጥቷል፣ መካከላችን ቆሟል። እኔ በእኔ አትገረሙ፣ እኔ እሱን ጫማ ልፈታ ማልችል ነኝ አላቸው። ምን መሰላችሁ? በዚህ በመጽሐፈ ሩት ምዕራፍ 4:1 ላይ ሩት ከአንድ ቤተልሔማዊ ባል ነበራት። ባሏ ሞተ። ባሏ ሲሞት በሙሴ ሕግ መሰረት የዘርን ተክተው የሚወልዱ ወንድም ከሞተ ወንድም ተክቶ እንዲወልድ ይደረጋል። ዘዳግም 25 ከ5 እስከ 10 እንግዲህ የሚተካ ዘር ስላልነበረ የሚወርሳት ወይም ተክቶ ዘር የሚያቆይለት አልነበረም። ስለዚህ ቤተልሔም ከመጣች በኋላ ከኑኃሚን ጋር ኑኃሚን ሊወርሳት የሚችል የቅርብ ዘመድ ስትፈልግ አንድ ሰው ይገኛል። ያ ሰው ይጠየቃል። ሩትን ታገባታለህ ወይስ ካንተ ቀጥሎ ሊወርሳት ወደሚችል ለቦዔዝ እንስጠው ብሎ ሲጠየቅ እኔ ሩትን ማግባት ስለማልችል ቦዔዝ እንዲያገባት ፈቅጃለሁ ብሎ የጫማውን ጥፍር ፈቶ ጫማውን አውልቆ ቃል ኪዳን ገባ። ይህ የቃል ኪዳን ምልክት ነው። መውረስን አንተ ውረሳት፣ ማግባቱንም አንተ አግባት፣ ፈቃዴን ሰጥቻለሁ እንደማለት ነው። ጌታ እስኪመጣ ድረስ ሕዝቡ በዮሐንስ መጥምቅ አጠገብ ነበሩ። ዮሐንስ መጥምቅ ስብከት ሲሰሙ ነበር። በዮሐንስ ትምህርቶች ይደነቁ ነበር። በዮሐንስ ጥምቀት የሚጠመቁ ነበር። ጫማውን አውልቆ የጫማውን ጥፍር ሊፈታ እንኳን የማይቻለውን ጌታ ልክ እንደ ቦዔዝ እሱ እንዲወርስ፣ ሕዝቡን እንዲወርስ፣ ትክክለኛው መሲህ ትክክለኛው አዳኝ እሱ ስለሆነ ክርስቶስ ስለሆነ ጫማውን አውልቆ አጠቃላይ የእሱን በአጠቃላይ ክብሩን ዮሐንስ የነበረውን ክብር ጥቅልል አድርጎ ለክርስቶስ መስጠቱንም ጭምር ነው የሚያሳየው ያሳብ። የጫማውን ጥፍር ሊፈታ የማይገባኝ ከእኔ እጅግ ከበረ ከኋላዬ አለ አላቸው። መካከላችን አለ ክርስቶስ መካከላችን አለ። በሚቀጥለውም በኋላኛውም ትውልድ ይሰራል፣ በፊተኛውም ትውልድ ደግሞ እየሰራ ነው የኖረው። የጫማውን ጥፍር ልንፈታለት የማንችል መድኃኒት ነው፣ ወራሻችን ነው። ባል ሚስቱን እንደሚወርሳት የሚወርሰን ነው። የዘላለም ትዳራችን ነው ክርስቶስ። ይህን ነገራቸው። ከእኔ እጅግ የሚበልጥ መካከላችን ቆሟል አላቸው። መንፈሳዊ ሰዎች ናቸው፣ ፈሪሳውያን ናቸው። ግን መካከላቸው የቆመውን ጌታን እንኳን ማየት ግን የሚከብዳቸው ነበሩ። ብዙ መንፈሳዊ ሰዎች አሉ። በአጠገባቸው፣ በመካከላቸው፣ በቤተ መቅደሳቸው የሚሰራውን ጌታ ማየት የማይፈልጉ የማይችሉ፣ ሌላ ጌታ ፍለጋ የሚወጡ ብዙ ናቸው። እና በእውነት ክርስቶስ መካከላቸው እንደቆመ ተመልከቱ። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቤተ ራባ ሆነ። ቤተ ራባ ቢታንያ እንደማለት ነው። ሁለት አይነት ቢታንያ አለ። አንደኛው ከኢየሩሳሌም 4 ኪሎ ሜትር የምትርቀዋ የነ ማርታ የነ ማርያም ሀገር ቢታንያ፣ ይችኛዋ ቢታንያ ግን ምድረ በዳ ውስጥ ያለች ናት። ቤተ ራባ ትባላለች። በዛ ውስጥ ያስተምር ነበር። በ desert ውስጥ፣ በሙቀት ውስጥ፣ በዮርዳኖስ ዳርቻ ይህንን እየሰበከ እየመሰከረ ኖረ። እንዲህ የሆነ እያለ ድንገት ዓይኑን ሲያነሳ በማግስቱ አንድ ከፍ ያለና የሚያስፈራ እጅግም የሚያምርና የሚወደድ ሰው ወደ እሱ ሲመጣ ተመለከተ። እሱ ማን ነው? ይቆየን። ዘማነውን በልቦናችን ይጻፍልን። የእግዚአብሔር ቸርነት እናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።